በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የትምህርታችን ርዕስ የሚሆነው በቆላስይስ ምዕራፍ 1 ቁጥር 20 ላይ ብርሃነ ዓለም ቅዱስ ጳውሎስ ያስተማረው ትምህርት ነው። ገብረ ሰላመ በደመ መስቀሉ ለዘበ ሰማይ ወለዘበ ምድር፣ ተሰቅሎ ባፈሰሰው ደሙ በሰማይ ያሉ መላእክትን በምድር ያሉ ሰዎችን አስታረቀ፣ አስማማ፣ አንድ አደረገ በሚል ርዕስ ይሆናል። በዚህ ርዕስ ላይ በዚህ ቃል ላይ አድሮ አምላከ ቅዱሳን እግዚአብሔር ሁላችንንም እንዲመክረንና እንዲያስተምረን የልባችንን በር ከፍቶ ቃሉን ወደ እዝነ ልቡናችን እንዲያሳድርልን ስሙ ለዘላለም የተመሰገነ ይሁን፣ መልካም ፈቃዱም ይሁን። እንግዲህ ብርሃነ ዓለም ቅዱስ ጳውሎስ ይህን መልእክት ሲጽፈው በእስር ቤት ውስጥ እያለ ነው። ስለ መስቀል ብዙ ጊዜ ደግሞ ደጋግሞ አስተምሯል። መስቀል እንደሚታወቀው በብሉይ ኪዳን ዘመን በመስቀል ላይ የሚሰቀሉ ሰዎች የተወገዙ የተረገሙ እንደነበሩ ይነግረናል። መስቀል የወንጀለኞች መቅጫ ነበር። በዚያ በድቅድቁ ጨለማ ዘመን በኦሪት ዘዳግም ምዕራፍ 21 ቁጥር 23 ላይ አዎ ይናገራል። በእንጨት ላይ የተሰቀለ የሚሰቀል ሁሉ ርጉም ነው ይለናል። ከክርስቶስ ልደት በፊት መስቀል የወንጀለኞች መቅጫ ነበረ። ዛሬ ግን በሐዲስ ኪዳን መስቀል ለኛ ለክርስቲያኖች መዳኛችን፣ ሰላማችን፣ የእግዚአብሔር ዙፋን ካሳ የተፈጸመበት፣ ስጋው የተቆረሰበት፣ ደሙ የፈሰሰበት የእግዚአብሔር ዙፋን ነው። መስቀል ኃይላችን ነው የምንለውም ለዚህ ነው። እንዲህ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 18 ጀምሮ እንደሚናገረው የመስቀሉ ነገር ለማያምኑ ሰዎች፣ አዎ ለማያምኑ ሰዎች ኢምንት ወይም ምንም አይደለም፣ ስንፍና ነው። ለነሱ መስቀል ምንም አይደላቸውም፣ ምንም መስሎም አይታያቸውም። እንደ ቀደመው አስተሳሰብ፣ እንደ ዘመነ ኦሪቱ፣ እንደ ወንጀለኛ መቅጫ፣ እንደ አስፈሪነቱ እንደምንም ነገር አይቆጥሩትም ይለናል። ለኛ ላመንነው ግን የእግዚአብሔር ኃይል ነው ይላል በእጃችን ላለው መጽሐፍ ቅዱስ። መስቀል ክርስቲያኖች በምንም ነገር በሕይወታቸው ሁሉ የማይለያቸው ነው። ስለ መስቀል ስንናገር ትዝ የሚለን ነገር ቢኖር ቀራንዮ ነው። መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ከመቤታችን ከቅድስት ድንግል ማርያም ሰው በሆነ ጊዜ እነሆ 33 ዓመት ከ3 ወር በምድር ላይ ተመላልሶ መጨረሻውን ያጠናቀቀው የፈጸመው በመስቀል ላይ ነው። ስለዚህ መስቀል አስፈሪነቱ በመስቀል ትናንት ርጉም ይባል የነበረው በመስቀል የተሰቀለ ሁሉ ዛሬ የበረከት፣ ዛሬ የድህነት፣ ዛሬ የህብረት፣ ዛሬ የሰላም፣ የፍቅር ሆኗል። ክርስቲያኖች መስቀል እንደሚታወቀው መድኃኒታችን ኢየሱስ ክርስቶስ በአይሁድ እጅ ከገባ ጊዜ ጀምሮ ከጲላጦስ አደባባይ እስከ ሊቶስጥራ፣ እስከ ጎልጎታ፣ እስከ ቀራንዮ ድረስ ተሸክሞት የሄደው መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተቀበለውን ጸዋትወ መከራ መቼም እያንዳንዳችን ስናስበው እጅግ ከባድ ነው። የበደልን እኛ፣ ያጠፋን እኛ፣ ዕፀ በለስን የበላን እኛ፣ ሕጉን የሻርን እኛ፣ መከራ መቀበል የነበረብን፣ መስቀል መሸከም የነበረብን፣ ያን ሁሉ መከራ መቀበል የነበረባቸው ሰዎች የሆኑ ሁነው እያለ መድኃኒታችን ኢየሱስ ክርስቶስ የነሳ ደዌነ ወጾረ ሕማመነ ብሎ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደተናገረ እሱ የእኛን መከራ ተቀብሎ እነሆ መስቀል ተሸክሞ ያንን ከባድ አቀበት ያንን ዝግዛግ መንገድ ወደ ቀራንዮ ተሸክሞ ሄደ። በመንገድ ላይ ግን በሚያስገርም ሁኔታ በማቴዎስ ወንጌል ምዕራፍ 27 ላይ እንደምናነበው አንድ ስምዖን የተባለ የቀሬናዊ ሰው እነሆ በአይሁድ አድማ በአይሁድ በኢየሱስ ክርስቶስ ላይ ባደረጉት መከራ ላለመተባበር ራሱን ደብቆ ውሎ ነበረ። ጊዜው ረፈድፈድ እያለ ሲመጣ እነሆ እንግዲህ ከዚህ በኋላ እነሆ ሰው ወደየቤቱ ገብቶ ሊሆን ይችላል፣ አሁን ያ ሁሉ ግርግር አልፎ ሊሆን ይችላል ብሎ ከተደበቀበት ጫካ ወጥቶ በመንገድ ላይ ሲመጣ ኢየሱስ ክርስቶስን መስቀል አሸክመው ወደ ቀራንዮ ሲወስዱት እድል ገጠመችው ማለት ይቀላል፣ አገኘ። እሱንም አምጥተው ኢየሱስ ክርስቶስ 6066 ጅራፍ ተገርፎ ስጋው አልቆ አጥንቱ እንደ በረድ ነጭ ሆኖ፣ አዎ ያን ሁሉ ጽዋቶ መከራ ተቀብሎ ስለነበረ ቶሎ ቶሎ አልሄድላቸው ሲል እነሆ ከኢየሱስ ክርስቶስ ላይ አንስተው ለስምዖን አሸከሙት። የመጀመሪያው መስቀል ተሸካሚ ስምዖን ነው፣ የቀሬናዊ ሰው። መስቀሉን ተሸክሞ ወደ ቀራንዮ ደረሰ። ወደ ቀራንዮ ደረሰበት ምክንያት፣ ቀራንዮም የሄደበት ምክንያት በትንቢት ተነግሯል። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ በምድር መካከለኛ በሆነችው እነሆ በዚያች በምድር ማዕከል በሆነችው ቦታ ላይ እግዚአብሔር ታላቅ ድህነትን አደረገ ፈጸመ ብሎ በትንቢት እንደተነገረ የምድር መካከል የተባለችው ቀራንዮ ላይ ሆኖ እግዚአብሔርና በሰው መካከል ሆኖ እምከመ ተላልኩ ምድር ስብ ኩሎ ሀቤ ብሎ ተናግሮ ነበርና ኢየሱስ ክርስቶስ በቀራንዮ ላይ በመልዕልተ መስቀል ዓርብ ዕለት በወርሃ መጋቢት ከቀኑ በ6 ሰዓት በዕደ አይሁድ ተሰቀለ። ከዚያን ሰዓት ጀምሮ መስቀል አስፈሪነቱ ቀርቶ መድኃኒትነቱ ነው የሚታወቀው። ክርስቲያኖች፣ ኢየሱስ ክርስቶስ ዙፋን አደረገው። ኢየሱስ ክርስቶስ ዓለምን ያዳነው በመስቀል ላይ ተሰቅሎ ነው። ወበእንተ ኃጣውእነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ። በእኛ ኃጢአት፣ በእኛ በደል፣ በእኛ መተላለፍ፣ በእኛ አለመታዘዝ ምክንያት ኢየሱስ ክርስቶስ በእንጨት ተሰቀለ ይለናል ቅዱስ ጴጥሮስ። በእንጨት ነው የተሰቀለው። በሌሎቹ ማዕድናት በወርቅ፣ በብር፣ በዕንቁ አይደለም የተሰቀለው። በእንጨት እንደሚሰቀልም ተነግሮ ስለነበር ኢየሱስ ክርስቶስ በእንጨት የተሰቀለበት ሌላው ምክንያት እነሆ እኛ ሰዎች በገነት ውስጥ 7 ዓመት አዳምና ሔዋን ከኖሩ በኋላ አትብሉ የተባሉትን ዕፀ በለስ ስለበሉ በእንጨት በዕፅ ምክንያት የገባውን ፍዳና መርገም በእንጨት በዕፅ ምክንያት ለማውጣት በእንጨት ላይ ተሰቅለዋል። ሔዋን ወደ ዕፀ በለስ ስትጓዝ አምስት ነገሮችን ሰርታ ነው። በእግሯ ሄዳ፣ በዓይኗ አይታ፣ በእጇ ጨብጣ፣ በጆሮዋ ሰምታ፣ በአፏ በልታ በሰራችው ነገር ኢየሱስ ክርስቶስ እነዚህን ነገሮች ሁሉ ካሳ ፈጽሞባቸዋል። በጆሮዋ ምክረ ሰይጣን ምክረ ከይሲ ሰምታ ነበር። በዓይኗ ዕፀ በለስን ተመልክታ ነበር። በእግሯ ወደ ዕፀ በለስ ሂዳ ነበር። በእጇ ዕፀ በለስን ቆርጣ ነበር። እነዚህን ሁሉ ካሳ ፈጽሞባቸዋል ኢየሱስ ክርስቶስ። በጆሮው ጽርፈተ አይሁድን ሰምቷል። የአይሁድን ስድብ ሰምቷል። የአይሁድን መጥፎ መጥፎ ቃላት ሰምቷል። በዕለተ ዓርብ የደረሰበት ጸዋትወ መከራ ፍጡር እያንዳንዱ ተናግሮ የሚጨርሰው ነገር አይደለም። ክርስቲያኖች፣ አዎ ተነበይ ለነ መኑ ጸፍዐከ፣ እስኪ በጥፊ የመታህ ማን ነው? ነቢይ ነኝ ትላለህ፣ እስኪ ተናገር እያሉ ይሰድቡት ነበር። ያደረሱበት ጸዋትወ መከራ እጅግ ከባድ ነው። ፍጡር እያንዳንዱ ተነግሮ የሚጨርሰውም አይደለም። ስለዚህ የአይሁድን ጽርፈት ሰምቷል። በዓይኑ ግርማ አይሁድን ተመልክቷል። ወይም አይሁድ ሌሊት በጌቴሴማኒ በጸሎት ላይ እያለ ደቀ መዛሙርቱ ደክሟቸው ተኝተው በነበረበት ሰዓት ኢየሱስ ክርስቶስ ሲጸልይ ከቆየ በኋላ ሲመጡ እነዚህ አይሁዳውያን ሊቃነ ካህናት ከፊት ሆነው የእሱ ደቀ መዝሙር የነበረው ይሁዳ እየመራቸው ሲመጡ በዓይኑ ተመልክቷል ጠላቶቹን። አሁን እግዚአብሔር እያንዳንዱ ነገር ያደረገው ነገር ቢነገር ፍጡር ተናግሮ መጨረስ ስለማይችል እያንዳንዱን የተዋለልንን ውለታ የተደረገልንን ነገር ሁሉ መዘርዘር በዚህ ደቂቃ ውስጥ አይቻልም። በእግሩ አዎ ወደ ቀራንዮ ከጲላጦስ አደባባይ ተነስቶ ወደ ቀራንዮ ያን የመስቀል ጉዞ ተጉዟል።
በእጁ ተቸንክሯል። በአፉ ምረረ ሐሞትን ቀምሷል። በእነዚህ ሁሉ ካሳ ፈጽሟል መድኃኔዓለም ኢየሱስ ክርስቶስ። ለስም አጠራሩ ምስጋና ይሁን። እንዲህ አድርጎ የሰውን ልጅ ከገባበት ካሳ ፈጽሞ፣ ከገባበት መከራ፣ ከገባበት አዘቅት ውስጥ፣ ከሲኦል ውስጥ እነሆ ካሳ ፈጽሞ፣ ደሙን አፍስሶ፣ ስጋውን ቆርሶ ነው ድህነት ዓለም የተፈጸመው። በዚያ በመስቀል ላይ ነው። መስቀል ለእኛ ለክርስቲያኖች ልዩ ትርጉም አለው። እንደሚታወቀው በተለይ እኛ ኢትዮጵያውያን መስቀል ሁሉ ነገራችን ነው። ከቤተ ክርስቲያን እንነሳ። ቤተ ክርስቲያናችን ከአናቱ ከመሰረቱ እስከ ጉልላቱ ድረስ ብንመለከት በመስቀል ነው ያጌጠችው። ቅዱስ ዮሐንስ አፈወርቅ እንደተናገረው ሰርጓ ለቤተ ክርስቲያን፣ የቤተ ክርስቲያን ጌጧ፣ የቤተ ክርስቲያን መገለጫዋ ነው መስቀሉ። ከዚህም አልፎ በክርስቲያኖች ሕይወት ስንመለከት መስቀል ለአፍታም ተለይቷቸውም አያውቁም። በአንገታቸው፣ በጆሮአቸው፣ ሁሉ ነገር፣ በልብሳቸው፣ በሁሉ ነገራቸው ሁሉ ኢትዮጵያውያን መስቀል መገለጫቸው ነው። አዎ፣ አንዳንድ ሰዎች በግንባራቸው፣ በእጃቸው ሁሉ መስቀል ይነቀሳሉ፣ በሚለብሱት ልብስ ሁሉ። ስለዚህ መስቀል ለእኛ ለኢትዮጵያውያን ልዩ ነው። የተዋለልንን ውለታ ጠንቅቀን ስለምናውቅ ነው። አዎ፣ ባህል አይደለም። የእግዚአብሔር የትድግናው የዋለልን፣ የሰራልን፣ የፈጸመልንን ነገር በሕይወታችን ሁሉ ሲመሰክር እንዲኖር በልብሳችን በሁሉ ነገራችን መስቀል አለ ክርስቲያኖች። ስለዚህ መስቀል ኃይላችን ነው፣ መስቀል ቤዛችን ነው የምንለው ዝም ብለን አይደለም። ከቃል ባለፈ በተግባር ሁሉ የሚተረጉሙ ናቸው ኢትዮጵያውያን። ኢየሱስ ክርስቶስ በመስቀል ላይ ሆኖ ብዙ ሰባት ነገሮችን ተናግሯል። ሰባቱ ነገሮች ባጭር ባጭሩ እንደሚከተለው ናቸው። በማቴዎስ ወንጌል ምዕራፍ 27 ላይ እናገኛቸዋለን። አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብለዋል። አዎ፣ ኤሎሄ ላማ ሰበቅታኒ ብለዋል። ሁለተኛው። ሌላው ደግሞ በቀኙ ተሰቅሎ የነበረውን ወንበዴ በመንግስት በመጣህ ጊዜ አስበኝ ሲለው በመስቀል ላይ፣ ይሄ ሰው እጅግ የሚገርም ሰው ነው። ችንካር ላይ ነው ተቸንክረዋል። በሕይወትና በሞት መካከል ነው ያለው። ቀዝቅዟል። ነፍሱ ልትወጣ ጫፍ ላይ ነው ያለችው። በዚያ ሰዓት ግን አስገራሚ ነገር ሰራ። ክርስቲያኖች፣ እኛ መላ ዘመናችንን እስከ መጨረሻዋ ህቅታ ድረስ እንኳን በኃጢአት፣ በበደል፣ በመተላለፍ የምንኖረውን እሱ ግን ባለቀ ሰዓት እጁን በደም ነክሮ የኖረ ሰው፣ አንድም ቀን መልካም ስራ ሰርቶ የማያውቅ ሰው፣ በዚያች ባለቀ ሰዓት ግን አዎ በመንግስት በመጣ ጊዜ አስበኝ አለ። የተደረጉትን ነገሮች ተመልክቶ በሰማይ ፀሐይ ሲጨልም፣ ጨረቃ ደም ሲሆን፣ ከዋክብት ሲረግፉ፣ በምድር ላይ አይባን ሲፈተቱ፣ መቃብራት ሲከፈቱ፣ እነዚህን ነገሮች አይቶ ወዲያውኑ አመነ። በ11ኛው ሰዓት ይህ ሰው እነሆ ትንቢት ተነግሮለት ስለነበረ አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አንተ አዳምን ቀድመህ ወደ ገነት ትገባለህ ተብሎ ቀድሞ ትንቢት ተነግሮ ስለነበረ በዚያች ባለቀች ሰዓት መስቀል ላይ አዎ በመንግስት በመጣህ ጊዜ አስበኝ ብሎ ሲል ዮም ትሄሉ ምስሌየ አለው። መስቀል ላይ የተናገራቸው አስደናቂ ንግግሮች ናቸው። አራተኛው ኢየሱስ ክርስቶስ በመስቀል ላይ ያለ እናቱ ድንግል ማርያምና ቅዱስ ዮሐንስ መስቀሉ ስር ነበሩ። እናቱ ቅድስት ድንግል ማርያም የተሰቀለው ልጇን እየተመለከተች ታለቅስ ነበረ። ክርስቲያኖች፣ መስቀል ስር ያገኘናት የመስቀል ስር እናታችን፣ የመስቀል ስር ስጦታችን የምንላት ከዚህ ተነስተን ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ እናያለን። ነዋ ወልድኪ፣ ልጅሽ እነሆ ብሎ ዮሐንስንና ድንግል ማርያምን፣ አዎ፣ እናትና ልጅ አድርጎ አደራ ጥብቅ ሰማይ ሩቅ እንዲሉ አበው ለዮሐንስ የሰጠበት፣ ለእኛ የሰጠበት መስቀል ላይ ነው ይሄም የተደረገው። ሌላው አምስተኛው ተጠማሁ ነው ያላቸው። ተጠማሁ ብሎ የተናገረው በመስቀል ላይ ነው። ተጠማሁ የሚለውን ድምፅ የሰሙት አይሁዳውያን ያቀረቡለት መጠጥ ቢኖር ኮምጣጤ ነው። እንዲህ ነው ዓለም የምታቀርበው ነገር። እግዚአብሔር የዋለልን ነገር፣ የሚውልልን ነገር፣ የሚያደርግልን ነገር ተነግሮ አያልቅም። እኛ ደግሞ ባጠፌታው የምንመልሰው ልክ ተመልከቱ፣ መራራን ያቀረቡለት፣ ጣፋጭ ለሰጠው መድኃኔ ዓለም ኢየሱስ ክርስቶስ፣ ውድ ሕይወትን ለሰጠው ኢየሱስ ክርስቶስ፣ ለመድኃኔ ዓለም አእምሮን ያክል ነገር ለሰው ልጅ የሰጠውን ኢየሱስ ክርስቶስን መራራ ሰጡት፣ መራራ አጠጡት። ወወደዩ ሐሞተ ውስተ መብልዕየ ወአስተዩኒ ብሒአ ለጽምእየ ተብሎ ትንቢት ተነግሮ ስለነበረ በመዝሙረ ዳዊት መዝሙር 21 ላይ መስቀል ላይ የተናገረው ነው። ስድስተኛው ሁሉ ተፈጸመ ብሏል። ተፈጸመ፣ ትንቢተ ነቢያት ፍጻሜውን አገኘ፣ ድህነተ ዓለም ተፈጸመ ብሎም የተናገረው መስቀል ላይ ነው። ሁሉም የተፈጸመው የተከናወነው ድህነተ ዓለም የተፈጸመው በመስቀል ላይ ነው። መጨረሻውና መስቀል ላይ የተናገራቸው ነገራት አምስተኛው አባ መሐፅን ነፍሴ ውስተ እዴከ ነው። የመጀመሪያውና የመጨረሻው ነገሮች አባ ስረይ ሎሙ በዘኢያእምሩ ይገብሩ፣ አባ መሐፅን ነፍሴ የሚለውን እንደ ፍጡር አድርገው የሚናገሩ መናፍቃን አሉ። ይሄ ግን ተገቢ አይደለም። ይሄ ግን መጻሕፍትን ከፍ ብሎ ርዕሳቸውን ዝቅ ብሎ ህዳጋቸውን አይቶ ከመምህራን ጠይቆ ተመራምሮ የራስን ስሜት ሳይሆን አበው ምን ብለው እንዳዩት በዚያ ቢኬድ መልካም ነው። ይሄ አርዮስ ክህደት ነው እንዲህ ብለን ካልን፣ ፍጡር ነው ካልን አርዮስ የካደ እኮ ፍጡር ነው ብሎ ነው። ስለዚህ አባ ስረይ ሎሙ በዘኢያእምሩ ይገብሩ። ክርስቲያኖች እግዚአብሔር የዋለልን ውለታ ተከፍሎ የማያልቅ ነገር ነው። በመስቀል ላይ የተደረገልን ነገር ሁሉ እንዲህና እንዲያ ብለን በእኛ በደካሞቹ ቃል የምንናገረው ነገር አይደለም። ስለዚህ በመስቀሉ ያዳነን፣ በመስቀሉ ሰላምን የሰጠን፣ ጥልን ያስወገደልን፣ የጥል ግድግዳን በመስቀሉ ያፈረሰልን መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁንልን። መስቀል ኢየሱስ ክርስቶስ ከተሰቀለበት በኋላ ከመስቀል ወርዶ ወደ መቃብር ከወረደ በኋላ ስለዚህ መስቀል ብዙ ጊዜ ወንጌላውያን አልጻፉም። መስቀሉ የት ደረሰ ነው፣ የት ነበረ ወደሚለው ነገር የቤተ ክርስቲያናችን ታሪክ ነው የሚናገረው። ኢየሱስ ክርስቶስን ከመስቀል ላይ የአርማትያሱ ሰው ዮሴፍ ለራሱ ባዘጋጀው መቃብር ሌሊት ሌሊት መጥቶ ይማር የነበረው ኒቆዲሞስ ሁለቱ ከባለስልጣኑ ከጲላጦስ ተካሰው ጠይቀው ፈቃድ ከመስቀሉ አውርደው በአዲስ መቃብር ኢየሱስ ክርስቶስን ቀበሩት። ከዚህ በኋላ ስለ መስቀል ወንጌላውያን ጊዜም የላቸውም። እያንዳንዱ ደግሞ ቢጻፍ ኖሮ ዓለም ራሱ ባልበቃ ነበር ይለናል ዮሐንስ ወንጌል ምዕራፍ 21 ቁጥር መጨረሻ መዝጊያው ላይ ሶበሰ ተጽሕፈ ኩሉ በበአሐዱ እምኢያግምሮ ዓለም ጥቀ ለመጻሕፍቲሁ። ኢየሱስ ክርስቶስ ያደረጋቸው ነገሮች፣ የሰራቸው የእጁ ስራዎች፣ የቃሉ ትምህርት እያንዳንዱ ቢጻፍ ኖሮ ራሱ ዓለም ባልበቃ ነበር። መላእክት ጸሐፍት፣ ውቅያኖስ ቀለም፣ መላእክትና የሰው ልጆች በህብረት ተስማምተው ቢጽፉት እያንዳንዱ አያልቅም ነበረ ይለናል። ስለዚህ መስቀል ኢየሱስ ክርስቶስ ከተሰቀለ በኋላ ከመስቀሉ ላይ ከወረደ በኋላ መስቀሉ የት ደረሰ ነው። በ34 ዓመተ ምህረት ኢየሱስ ክርስቶስ የተሰቀለበት መስቀል ተአምራት እየፈጸመ ድውይ እየፈወሰ ሙት እያስነሳ ብዙ ተአምራት ሲሰራ አይሁዳውያን አሁንም ስለዚያ መስቀል አላረፉም። የሰቀሉት መድኃኔ ዓለም ከተነሳም በኋላ ዓለም ላይ ያለው ስማቸው እየጎደፈ ሲመጣ የኢየሱስ ክርስቶስንም ትንሣኤ ለመደበቅ ሙከራ አድርገው ነበር፣ ገንዘብ ሰጥተው። አዎ ሌሊት መጥተው ደቀ መዛሙርቱ ሰረቁትም ብለው አስወርተዋል እኮ። በማቴዎስ ወንጌል ምዕራፍ 28 ላይ ስንመለከት ደቀ መዛሙርቱ መጥተው ሌሊት ሰረቁት ብለው አስወርተው ነበረ። ግን ሊሆን አልቻለም። የማይደበቅ አይደበቅም። ስለዚህ ኢየሱስ ክርስቶስ የተሰቀለበት መስቀል ኢየሱስ ክርስቶስ ካረገ በኋላ ተአምር ይሰራ ነበር። ለምን ቢባል የእግዚአብሔር ዙፋን ስለሆነ። እኛ ለመስቀል እንሰግዳለን፣ የጸጋ ስግደት እግዚአብሔር ያከበረው፣ ቅዱስ እግዚአብሔር የቀደሰው፣ ክቡር እግዚአብሔር ያከበረው የእግዚአብሔር ዙፋን ስለሆነ፣ ስለዚህ ይህ መስቀል ታምር እየሰራ ከኖረ በኋላ እስራኤላውያን ወይም አይሁዳውያን መስቀሉን በጥልቅ ጉድጓድ ቆፍረው የከተማውን ሕዝብ በሙሉ አዋጅ ነግረው እያንዳንዱ የቤቱን ጥራጊ እያወጣ በዚያ ቦታ ላይ እንዲያፈስ የቆሻሻ ማጠራቀሚያ እንዲሆን አደረጉ ነው የሚለን የቤተ ክርስቲያን ታሪክ። ይሄ ሰላም ያመጣ፣ ይሄ የዓለም የጥል ግድግዳ የፈረሰበት፣ ድህነት ዓለም የተፈጸመበት መስቀል በቆሻሻ ውስጥ ገባ ነው የሚለው። እንዲህ እኮ ነው ዓለም ያዳናቸውን የማያውቁ። እንደው የሚገርመው ነገር እስከ ወዲያኛው ድረስ ነው እነዚህ ሰዎች የሄዱት፣ እስከ ስር ድረስ ደቀ መዛሙርቱን በዋሉበት አላስውል ባደሩበት አላሳድር ብለው ያሳድዱ ነበር። ከኢየሱስ ክርስቶስ ሞት ቀጥሎ እስጢፋኖስ ነው የሞተው። ከእስጢፋኖስ በመቀጠል ደግሞ በሐዋርያት ሥራ ምዕራፍ 12 ላይ እንደምንመለከተው የዮሐንስ ወንድም ያዕቆብ በሰይፍ ሞቷል። እንዲህ እያደረጉ ለመስቀሉም አላረፉም። መስቀሉንም ቀበሩት፣ ተአምር እንዳይፈጸም፣ ክርስቲያኖች በዚህ መስቀል ላይ ቤተ ክርስቲያን እንዳይሰሩ፣ እንዳይፈወሱ፣ ሰዎች እንዳይድኑ መስቀሉን ቀበሩት። ተቀብሮ የቆሻሻ ማጠራቀሚያ ሆኖ እያለ ክርስቲያኖች ውስጣቸው ያዝን ነበር፣ ያን ቦታ ስለሚያውቁት። ከክርስቶስ ልደት በኋላ በ66 ዓመተ ምህረት እስከ 70 ዓመተ ምህረት በቤተ ክርስቲያን ታሪክ ተመዝግቦ እንደምናነበው የሮም ጄኔራሎች ጥጦስ ወይም ቲቶ የሚባል ጥጦስና አርዳሚስ ባደረጉት የእስራኤልን የማጥቃት እስራኤል ጋር በተዋጉት ውጊያ ቤተ መቅደሱ መቅደሰ ዘሩባቤል ተቃጥሏል። ወደ 3 ሚሊዮን የሚሆኑ ይሁዲዎች አልቀዋል። ክርስቲያኖች በዚያን ጊዜ በሮም ጄኔራል በሮማውያን ወታደሮች በሙሉ ከእስራኤል ተጠርገው ሲወጡ ስለ መስቀሉ ታሪክ የሚያውቅ ሰው ጠፋ። እንዲህ በተከታታይ ከጥጦስ ጀምረው ልክ እስከ ቆስጠንጢኖስ ዘመን ድረስ የነበሩ ቄሳሮች ክርስቲያኖችን በተከታታይ ስላጠቋቸው የመስቀሉን ታሪክ የሚያውቅ ሰው ጠፋ። ድፍን 300 ዓመት በመሬት ውስጥ ተቀብሮ ኖረ ነው የቤተ ክርስቲያናችን ታሪክ የሚናገረው። 300 ዓመት እስራኤላውያን ታሪኩን በድብቅ ይዘው የቆሻሻ ማጠራቀም ያደረጉት። ይሄም በየጊዜው የሚጠራቀመው ቆሻሻ ትልቅ ተራራ ሆነ ነው የሚለው። እንዲሁ ነው ይኖር ነበር። ስለ መስቀሉ በውስጣቸው ፍቅሩ የገባቸው ክርስቲያኖች በስደትም ሆነው በተበተኑበት ሀገርም ሆነው የመስቀሉ ነገር በልባቸው ነበር፣ በልባቸው ውስጥ ነበር፣ ያዝኑ ነበር፣ ያለቅሱም ነበር። አንድ ቀን እግዚአብሔር ታምር እንደሚሰራ ግን ክርስቲያኖች ተስፋ ባልቆረጡበት ሁኔታ ነበር የሚኖሩት። እንዲህ እንዲህ እየተባያበ ዘመነ ሰማዕታት አብቅቶ በመጨረሻ እግዚአብሔር የፈቀደላት እግዚአብሔር የወደደው ጊዜ ሲደርስ በንግሥት እሌኒ አማካይነት ይሄ መስቀል ሊወጣ ችሏል። ክብር ለመድኃኔዓለም ይሁን። ወደ ታሪኩ ስንገባ አጠር አድርገን እንደምንመለከተው ንግሥት እሌኒ እነሆ በዚያው በሮም ግዛት ውስጥ ትኖር የነበረች፣ ፈሪሃ እግዚአብሔርን ተላብሳ ትኖር የነበረች ሴት ነች። ይቺ ሴት ተርቢኖስ የሚባል ባል ነበራት። ይሄ ባሏ ነጋዴ ነበር። እንደሚታወቀው በድሮ ዘመን ነጋዴዎች በየብስ በባህር በሚያደርጉት እንቅስቃሴ ነበር ንግዱን የሚያሳልጡት፣ ወይም ንግድ የሚካሄድ የነበረው በመርከብና በየብስ ትራንስፖርት፣ በግመል፣ በዝሆን፣ በጋማ እንስሳት፣ በበቅሎ፣ በፈረስ፣ በአህያ ነበር፣ በመሳሰሉት ነበር። የአየር ትራንስፖርት ያን አልነበረም። የባህር ላይ ነጋዴ ነበር ተርቢኖስ ባሏ። እሷ የቤት እመቤት ነበረች። ፈሪሃ እግዚአብሔር ያላት ሴት ነበረች በውስጧ። ከዕለታት በአንድ ቀን ይሄ ነጋዴ ባሏ በረጅም ጊዜ ነው ንግዱ ደግሞ በአንድ ጊዜ በ2 ወር በ3 ወር የሚመጣበት ጉዳይ አይደለም። ረጅም ዓመት ከሀገር ወደ ሀገር ነው ንግዱ የሚካሄድ የነበረው። ልክ በሀገራችን ይካሄድ እንደነበረው የሲራራ ነጋዴዎች 5 ወር፣ 6 ወር፣ አንድ ዓመት ይሄዱ እንደነበረው ንግድ ማለት ነው የድሮ ዘመን። ዛሬ ሁሉ ነገር ተቀላጥፏል። ዛሬ በቀናትም ሳይሆን በወራትም ሳይሆን በቀናት፣ በቀናትም ሳይሆን በሰዓታት ሆኗል ንግዱ። ስለዚህ ይህ ሰው ተርቢኖስ ሩቅ አገር ሄዶ ወረቱን ሰብስቦ ወደ ሀገሩ ሲመጣ የባህር ላይ ጉዞውን አጠናቆ የብስ ሲረግጡ ነጋዴዎች ተሰብስበው ረፍት አድርገው ምሳ ሲመገቡ እንዲህ የሚል ቃል ተነጋገሩ። እግዚአብሔር ወዶና ፈቅዶ እነሆ ምንም ነገር ሳይደርስብን የብስ ረገጥን፣ ወረታችን በባህር ላይ ዘራፊዎች ሳይዘረፍ አደጋ ሳይደርስብን ለዚህ አድርሶናል። እግዚአብሔር የተመሰገነ ይሁን። ቤታችን ቤተሰባችን ደግሞ በሰላም ብናገኘው ተባባሉ። እንግዲህ እንዲህ ነው ቤተ ክርስቲያናችን በመንገድ ለሚነግዱ፣ ለመንገደኞች፣ ለተጓዦች፣ በባህር ላይ በየብስ ላይ ለሚሄዱ ሰዎች ጸሎት ትጸልያለች። ጸልዩ በእንተ እለ ይነግዱ፣ ስለ መንገደኞች፣ ስለ ሀጆች፣ ስለ ገስጋሾች፣ ስለ ነጋዴዎች፣ ሩቅም ቅርብም ስለሚሄዱ በሰላም ወደ ባታቸው፣ ወደ ቤታቸው፣ ወደ ሀገራቸው እንዲመልሳቸው ጸልዩ። ይጸለያል። እነዚህ ሁሉ በሰላም እንዲመለሱ ሩቅ ያለውን ቅርብ የሚያደርጉት፣ አዎ፣ ለእኛ ሁሉን ነገር የሚያቀርቡት እነሱ ስለሆኑ ስለ እነሱ መጸለይ ይገባል። ከቤታቸው ወጥተው በሰላም ያደረስከን ብለው ሲነጋገሩ አንዱ ነጋዴ ምን አለ? እኔ በቤተሰቦቻችን ምንም አይነት ጥርጣሬ የለኝም ብሎ የንግሥት እሌኒ ባል ሲናገር፣ ቤቴ ምንም ይደርስበታል ብዬ አልልም። ምክንያቱም የትዳር አጋሬ እጅግ ታማኝ፣ እጅግ እግዚአብሔርን የምትፈራ ስለሆነች በእሷ ምንም ጥርጣሬ የለኝም ብሎ በኩራት ሲናገር አንዱ ምን አለ?
አንተ ምንም ቢሆን እኮ ሰው ፍጹም አይደለም፣ ለምን እንዲህ ብለህ ታምናታለህ? አሁን እችን ሴት እኔ ሄጄ ለምጃት ወድጃት አንድ ነገር አድርጊያት ብመጣ ምን ትላለህ ብሎ ሲለው እኔ በፍጹም ይህንን አላደርገውም፣ አታደርገውም፣ እሷም እኔም አላደርገውም፣ እኔ ለእሷ እሷ ለእኔ ታማኞች ነን ብሎ በእርግጠኝነት ተናገረ። በትዳር ሕይወት ውስጥ እንዲህ መተማመን ሲኖርን ምንኛ ደግ ነው። ክርስቲያኖች፣ እግዚአብሔር በትዳራችሁ ውስጥ መተማመንን፣ መግባባትን፣ መፈቃቀርን፣ ቃል ኪዳናችሁን አክብራችሁ መኖርን ከነዚህ ሰዎች መማር ትችላላችሁ። እግዚአብሔር በትዳራችሁ እንዲገባ በነ ኤልሳቤጥና በዘካርያስ በአብርሃምና በሳራ መካከል እግዚአብሔር እንደነበረ በቃል ኪዳናችሁ ጸንታችሁ እስከ ወዲያኛው እንድትኖሩ እግዚአብሔር ይርዳችሁ። ለባለ ትዳሮች ምሳሌ ናት እሌኒ። ታማኝ ነበረች፣ ባሏም እንዲሁ ያምናት ነበረ። ልክ እንደ አብርሃምና እንደ ሳራ ጌታዬ ትለው እንደነበረ አምናታለሁ አለ። ለምን ታምናታለህ? ሰው ፍጹም አይደለም አለ ያኛው። እኔ እሌኒ እኔን ክዳ አንተን ወዳ አንድ ነገር ብታደርግ ሙሉ ንብረቴን አስረክብሃለሁ አለ። እኔ ደግሞ ሄጄ ይህንን አድርጌ ባልመጣ ሙሉ ንብረቴን አስረክብሃለሁ ብለው ተወራረዱ። ይህ አይነት ነገር በእውነት ጥሩ አይደለም። በዚህ ምክንያት ይህ ነጋዴ ሄደና ወደ እሌኒ ቤት ሂዶ በሩን ሲያንኳኳ ሰራተኛዋ ብቅ አለች። ማነህ አንተ ማነህ ከወዴት ነህ ብላ ስትጠይቀው ነጋዴ ነኝ እንዲህ ነኝ እና እሌኒን ፈልጊያት ወድጃ እሌኒ ጋር ለመኖር መጣ ብሎ ሲላት እሌኒ እንዲህ አይነት ነገር እንዲህ አይነት ጨዋታ አታውቅም አለችው ሰራተኛዋ። ምን ሰው ነው አለች። እንዲህ አይነት ሰው ነው ብላ ስትነግራት እሌኒም በጣም ተቆጣች፣ ታማኝ ነበረችና። በዚህ ምክንያት ከሰራተኛዋ ጋር ተግባባና እኔ ብዙ ገንዘብ እሰጥሻለሁ፣ የወር ደሞዝ ነው የምታገኘው፣ እኔ ከፍተኛ ገንዘብ እሰጥሻለሁና እሌኒና ተርቢኖስ የሚተዋወቁበት አንድ ምልክት ስጭኝ አላት። እንግዲያውስ አለች ሰራተኛዋ፣ አንተም በከተማው እየዞርክ አዋጅ አውጅ፣ ነጋዴያን መጡ፣ የብስ ረገጡ፣ በሰላም ተመልሰዋል እያለ አብዛኛው በዚህ አካባቢ የሚኖረው ማህበረሰብ የነጋዴ ቤተሰብ ስለሆነ አዋጅ አውጅ፣ እኔ ደግሞ ምሰራውን እሰራለሁ አለችው። እሱም ወጥቶ ያውጅ ጀመረ። ነጋዴያን በሰላም መጥተዋል፣ ነጋዴዎች በሰላም መጥተዋል፣ የብስ ረግጠዋል፣ ጓዛቸውን አራግፈዋል እያለ ሲናገር ኧረ እመቤቴ ነጋዴዎች እኮ መጡ እየተባለ ነው፣ ተዘጋጅ እንጂ አለቻት። የሚገርም ነገር ነው። በማታውቀው ነገር እሌኒ በእንዲህ አይነት በቤቷ በታማኝ ሰራተኛዋ በይቺ ሴት በደል ሲፈጸምባት እናያለን። እሺ ብላ ገላዋን ለመታጠብ ወደ ውስጥ ስትገባ በአንገቷ የነበረ ሀብል ነበር ተርቢኖስ ያሰራላት እንቁ ያለበት የሚያበራ መስታወት የሆነ መስታወትነት አለው። የእንቁ ሁለት ባህሪ ነው ያለው። አንደኛው ብርሃን ያበራል፣ ሲቀጥል እንደ መስታወት ፊት ያሳያል። ይሄ ነበራት። በወርቅ ማሰሪያ ላይ እንቁ ፈርጥ ነበረ። ያንን ረስታው ገባች። ስትገባ ያች ሰራተኛ ወስዳ ለሱ ሰጠችው። ወደ ተርቢኖስ እየገሰገሰ ሄዶ አንተ እንዲህ ብለህ ትናገራለህ፣ ይሄ ወድጃ አስለምጃት መጣው ብሎ ሲለው ምን ምልክት ይዘሃል አለው። ይኸው ብሎ ያን ሰንሰለት አውጥቶ ሲሰጠው ወረቱን የከረመበትን ሲደክም የከረመበትን ወረት አስረክቦ በባዶ ወደ ቤት ገባ። ክርስቲያኖች ከእንዲህ አይነት ነገር እግዚአብሔር ይሰውረን፣ እግዚአብሔር ይጠብቀን ሁላችንንም። በባዶ ገባ። ትናንት ሲመጣ እሷን በሯን ከፍታ ፊቷን ከፍታ ደስ ብሎ አትቀበለው የነበረ እሌኒ እሱም ደስ ብሎት ይመጣ የነበረ ሰው ተቀየረባት። በዚህ ምክንያት ምን ሆንክ አለችው። ምን ጠላት ዘረፈ፣ አደጋ ደረሰብህ፣ ምን ሆንክ ብላ ስትጠይቀው አዎ ንብረቴም ተዘረፈ በባዶ ገባሁ አላት። ንብረት እንጂ እግዚአብሔር ሰጠ እግዚአብሔር ነሳ ብሎ ኢዮብ እንደተናገረ ብቻ አንተ እንኳን በሰላም መጣህ እንጂ ሰርተን እናፈራዋለን ግድ የለህም አለችው። እሱ ግን አንቺ ወዳጆች አሉሽ፣ ንብረት ልታፈሪ ትችያለሽ፣ እኔ ግን ወዳጅ የለኝም፣ ባመንኩት ሰው ተከድቻለሁ ብሎ ይናገራት ጀመር። አልገባትም ነገሩ። ምንድነው ነገሩ ግልጽ አድርገው አለችው። ከዚህ ሀገር ወጥቼ በዚህ በባለጸግነት በሀብታምነት የምታወቅ ሰው አግኝቼ የነበረ ሰው አጥቼ ተዋርጄ መኖር የለብኝምና አገር ለቅቄ እሄዳለሁ ብሎ ተነስቶ ሲሄድ አይ ባልና ሚስት አንድ ናቸው ይላል፣ አንድ አካል ናቸው ይላልና ካንተ ተለይቼ እኔም አልኖርም ብላ ተከትላው ሄደች። ተከትላው ስትሄድ የብስ ላይ ባህሩ ላይ ሲደርስ በቁመቷ ልክ ሳጥን አዘጋጀ። ሳጥን ውስጥ ከቶ ከዚያም በኋላ ሳጥኑ ውስጥ ለመክተት ሲዘጋጅ ምንድን ያላት? ምነው እህቴ ስወድሽ ጠላሽኝ፣ ሳምንሽ ከዳሽኝ አላት። አንተን ወድጄ ማንን ለምጄ፣ አንተንስ ጠልቼ ማንን ነው የወደድኩት ብላ ስትናገረው ወይ አርገሽውም ከሆነ ይኸው ለምልክት ይዣለሁኝ፣ ያንቺ የሰጠውሽ ልዩ ሀብል እጄ ውስጥ ነው ያለ፣ አድርገሽው ከሆነም አላድርገሽም ከሆነም ስራሽ አውጣሽ ብሎ ባህር ውስጥ ከተታት። እግዚአብሔር ይጠብቀን ክርስቲያኖች።
ሰዎች ቢገፈትሩን እግዚአብሔር ይቀበለናል። ልክ እንደ ዮናስ ባህር ላይ ሲወድቅ እግዚአብሔር ነው የተቀበለው። በአሳ ነባሪው ሆድ ውስጥ እግዚአብሔር ተቀበለው። ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ አለ። ትንቢተ ዮናስ ምዕራፍ 2 ላይ ስንመለከት በዚያ በጭንቅ ወራት እግዚአብሔር ከእሷ ጋር ነበር። ሳጥኑ እየተንሳፈፈ እየተንሳፈፈ ምዕራብ ሮም ውስጥ ሂዶ አንድ የብስ ላይ ወደቀ። በዚያም ሰዓት የሀገሪቱ መሪ ቁንስጣ ይባል የነበረ ንጉሥ ይሄ ከነጋዴ ያመለጠ ወርቅ ሳይሆን አይቀርም፣ እስኪ አምጡት ብሎ ወታደሮቹን አዘዘ። ሳጥኑ ሲከፈት ግን ከወርቅ በላይ የሆነች ታማኝ ሴት ተገኘች። ክብር ለመድኃኔዓለም ይሁን። ክርስቲያኖች፣ ይቺ ሴት ቁንስጣ የተባለውን ሴት ሰው ወዲያውኑ አገባች። አሕዛብ ችኩሎች አይደሉም። ወዲያውኑ ክርስቲያን ነኝ ስላለችው ብቻ ወዲያውኑ አዎ ልድረስብሽ አላላትም። ወደ 6 ወር ያክል ቆይተዋል። ከ6 ወር በኋላ የእግዚአብሔር ፈቃድ ነውና እነሆ ይህንን ሰው አገባች። እግዚአብሔር ከተራ ነጋዴ ብድግ አድርጎ ወስዶ የሀገር መሪ እንድታገባ አደረጋት። እንዲህ ነው እግዚአብሔር መታመን፣ እንዲህ ነው እምነት። ክርስቲያኖች ብቻ እናንተ ታመኑ፣ በከፍታው እግዚአብሔር ያስቀምጣቸዋል። እናታችን ድንግል ማርያም ተመስላባታለች። እንዲያው ከሳጥኑ ከፍተው ሲያወጧት ምንድነሽ አንቺ የክርስቲያኖች የምትባይ እመቤት የምትባይ አንቺ ነሽ ነው ያሏት ወታደሮች ሲያገኟት። አረ የእግሯ ምጣቢ አልሆነም እንኳን ድንግል ማርያም አለቻቸው። ብድግ አድርጎ ቁጭ አደረጋት። አይበዮሙ ለትሑታን አለች እናታችን ድንግል ማርያም። ከዚያን ጊዜ ጀምሮ እንግዲህ ከዚህ ሰው ከቁንስጣ ቆስጠንጢኖስ የተባለ ልጅ ወለደች እናታችን። ቆስጠንጢኖስ በተወለደ ጊዜ የእግዚአብሔርን ስም እየነገረችው ፈሪሃ እግዚአብሔር እያስተማረች ነው ያሳደገችው። ልክ እንደ ሙሴ እናት ማለት ነው። የሙሴ እናት ትዝ ይላቸዋል። በግብፅ አገር በአምልኮተ ጣዖት በተከበበ ሕዝብ መካከል እግዚአብሔርን ማምለክን እያስተማረች የአሕዛብ ጠባይ እንዳይጠናወተው የአሕዛብ ግብር እንዳይለማመድ እያስተማረች ነው ያሳደገች። ልክ እንደዚያ እግዚአብሔርን ፈሪሃ እግዚአብሔር እያስተማረች ልጇን አሳደገች። እንዲህ ነው ልጆቻችሁን ፈሪሃ እግዚአብሔር እያስተማራቸው አሳድጉ። ክርስቲያኖች የሀገር ተረካቢዎች፣ የቤተ ክርስቲያን ተረካቢዎች እነሱ ስለሆኑ ነገ ጳጳሳት፣ ነገ ካህናት፣ ነገ ዲያቆናት፣ ነገ የሀገር መሪዎች ስለሚሆኑ ለልጆቻቸው አደራ። ልጆቻቸው የእግዚአብሔር ስጦታዎች ናቸው። በማይመች ቦታ የእግዚአብሔርን ስም እየነገረች እያለማመደች አሳደገችው። ከዚያም በኋላ ምዕራብ ሮምን ይገዛ የነበረው አባቱ ከሞተ በኋላ ስልጣን ላይ ወጣ ንጉሱ። እሱ ንጉስ እሷ ንግስት ሆኑ። ክብር ለመድኃኔዓለም ይሁን። በዚህን ጊዜ ነበረ ስለ ኢየሱስ ክርስቶስ መስቀል ክርስቲያኖች ሲናገሩ ሰማች። እሱም በወቅቱ ልጇ ሙሉ በሙሉ ሮምን ስላልተቆጣጠረ በወቅቱ ውጊያ ገጥሞ ነበረ። ውጊያ ሲያደርግ ድል እየሆነ ድል ማድረግ ሲሳነው ከዕለታት በአንድ ቀን ግን በጸፍጸፈ ሰማይ በሰማዩ ላይ ትምህርተ መስቀል ተስሎ አየ። በዚህ ትምህርተ መስቀል በዚህ መስቀል ትመው ጸረከ፣ በዚህ መስቀል አዎ ጠላቶችህን ድል ማድረግ ትችላለህ የሚል በሰማይ ላይ ተጽፎ ታየ። እኛ ኦርቶዶክሳውያን ክርስቲያኖች ስለ መስቀል በሐዲስ ኪዳን ብቻ አይደለም የምናውቅ፣ በዓለመ መላእክት ተሰብኳል። ቀድሞ መስቀል በመላእክት ከተማ ሳይቀር ታውቋል። ዲያብሎስን ተዋግተው ያሸነፉት ድል የነሱት በመስቀል ነው። ሁለት ጊዜ እኮ አሸንፏቸው ነበር ጠላት ዲያብሎስ። በዮሐንስ ራእይ ምዕራፍ 12 ላይ እንደምናየው ጠላት ዲያብሎስን በመጨረሻ ግን የእሳት ሰይፋቸው ላይ ትምህርተ መስቀል በልብሳቸው ላይ መስቀል አድርጎ በመስቀል አስታጥቆ ሲልካቸው ነው ጠላትን ማሸነፍ የቻሉት። ልክ ቆስጠንጢኖስም መስቀሉን በሰማይ ላይ ተጽፎ አየ። መስቀል አብርሃ የምንለው ከዚህ ተነስተን ነው። በብርሃን የተሞላ መስቀል አየ። በዚህ መስቀል ነው ጠላትን ማሸነፍ የምትችለዋል። በመስቀል ነው እኛ ጠላት ዲያብሎስን ማሸነፍ የምንችለው። በመስቀል ላይ ተሰቅሎ መድኃኔ ዓለም ኢየሱስ ክርስቶስ ዲያብሎስን የማረካቸውን በሲኦል የተጋዙትን ሁሉ ነፃ ያወጣ በመስቀል ተሰቅሎ ነው መድኃኔ ዓለም። ስለዚህ መስቀል ኃይላችን ነው የምንለው ለዚህ ነው። ከዚያ በኋላ ወደ ዋና ከተማው መጥቶ ወታደሩን ሰብስቦ በጦራችሁ አንገት በፈረሱ ጌጥ ላይ ሳይቀር መስቀል መደረግ አለበት ብሎ መስቀል አሰርቶ ጠላቶቹን ሲገጥማቸው ጠላቶቹን ድል ነሳ፣ መላ ሮምን ተቆጣጠረ። ክብር ለመድኃኔዓለም ይሁን። እንዲህ ነው ዘመክስማያኖስ እልው ወባየ ድኅረ አልቀ ዕድሜ ቆስጠንጢኖስ ቦአ ወነግሰ በሮሜ ይላል።
ቆስጠንጢኖስ መላ ሮምን ሊቆጣጠር የቻለው በመስቀል አማካይነት ነው። የመስቀሉ ፍቅር ውስጡ ገባ። ከዚያ በኋላ መስቀሉን ፍለጋ ገቡ። ንግሥት እሌኒ ወደ ኢየሩሳሌም ለመሳለም ሄዳ ስትጠይቅ ስለ መስቀሉ የሚነግራት ሰው ግን አልነበረም። ክርስቲያኖች አንደኛ በሀገሪቱ የሉ፣ እዚያ ውስጥ ያሉ ይሁዲዎች ደግሞ ስለ መስቀሉ የሚናገሩበት አንደበትም የላቸው። ስለዚህ መስቀሉ የት አለ ነበረ፣ መስቀሉ የት ነው ብላ ስትፈልግ ነበረ። አንድ ጭምጭምታ ግን ነበረ። መስቀሉ ተቀብሮ ሕዝብ ቆሻሻ እየደፋበት ተራራ ሆኗል። ተራራዎችን ሁሉ ብታስቆፍር መስቀሉ ሊገኝ አልቻለም። በዚህ መካከል ነው አንድ ታሪክ አዋቂ ሽማግሌ ኪራኮስ ይባላል። እንደው ሰውንም አታድክሚ፣ መስቀሉ የተቀበረበትን ለማግኘት እንጨት አስለቅመሽ፣ እንጨት አንድደሽ፣ ዕጣን አጢሰሽ በዚያ ምሪት ብትፈልጊው ይሻላል የሚል ምክር መከራት። ከሽማግሌዎች ወግ ታሪክ ስለማይጠፋ ባካችሁ ሽማግሌዎችን ክብር እንስጣቸው። ሽማግሌዎችን ጠጋ እያልን ታሪክ እንጠይቃቸው። ታሪክ እነሱ እኛ በመጽሐፍ እነሱ በጭንቅላታቸው ነው እውቀቱ። የሚገርመው ነገር ይሄ ትውልድ አንድ ነገር ሲጠፋን ወደ መጽሐፋችን ነው። እነሱ ግን እዚህ ውስጥ አለ ሁሉ ነገር። እያንዳንዱ ዓመተ ምሕረት ብትጠይቋቸው ሽማግሌዎች ጠብ አይላቸው። ስለዚህ ይሄ ሽማግሌ እንዲህ አይነት ምክር ሲሰጣት እንጨት አሰብስባ ዕጣን አድርጋ ዕጣኑን አድርጋ እንጨቱ ላይ ፍሙ ላይ ስታደርገው ዕጣኑ ወደ ሰማይ ሂዶ ቁልቁል መጥቶ እንደ ቀስት በእጅ እንደማመላከት ያክል መስቀሉ የተቀበረበትን ቦታ አሳያት። ሰገደ ጢስ ያለው ቅዱስ ያሬድ ለዚህ ነው። ዘዕጣን አንጸረ ሰገደ ጢስ። አዎ ጢሱ ልክ ቁልቁል ሰግዶ መስቀሉ ያለበትን ያመላከተ የዕጣኑ ጢስ ነው። በዚህ ምሪት እነሆ መስከረም 17 ቀን ቁፋሮ አስጀምራ እንደ ቤተ ክርስቲያናችን አስተምሮ መጋቢት 5 ቀን መጋቢት 10 ቀን ይቅርታ መስቀሉ ከብዙ ውጣ ውረድ በኋላ ከ300 ዓመት ከተቀበረበት ቦታ ላይ መስቀሉ መጋቢት 10 ቀን ተገኝቷል። ክብር ለመድኃኔዓለም ይሁን። በዚህም ጊዜ መስቀሉ ሲገኝ እናታችን ቅድስት ንግሥት እሌኒ በወቅቱ የነበረው የኢየሩሳሌም ሊቀ ጳጳስ ብፁዕ አቡነ መቃርዮስ ይህንን መስቀል በታላቅ ክብር በታላቅ አጀብ። የሚገርመው ነገር ግን መስቀሉ ሶስቱም መስቀል ተገኝተዋል። የፈያታዊ ዘየማን፣ የፈያታዊ ዘጸጋም መስቀሎች ተገኝተዋል። መስቀሎችን ለመለየት ግን ሊቀ ጳጳሱና ቅድስት እሌኒ ያደረጉት ሙከራ ምንድን ነው? አሁንም የእግዚአብሔር የኢየሱስ ክርስቶስ መስቀል ተአምር መስራት ስለሚችል ድውይ አምጡልኝ ተብሎ በሽተኛ መጥቶ ያን መስቀል ድውዩ ላይ ሲያደርጉት የሌሎቹ የፈያታዊ ዘጸጋምና የፈያታዊ ዘየማን መስቀሎች ምንም መስራት አልቻሉም። ወንጀለኞች ናቸው የተሰቀሉበት። መድኃኔ ዓለም ግን የተሰቀለበት መስቀል ድውያን ላይ ሲደረግ ድውይ ፈወሰ፣ ሙት አነሳ። በዚህ እልል ብለው በዝማሬ በታላቅ ክብር ወደ ቤተ መቅደስ አስገቡት። በዓመቱ በ327 ዓመተ ምህረት ራሱን የቻለ ቤተ መቅደስ ሰርታ ንግሥት እሌኒ መስቀሉን እነሆ በራሱ ቦታ በጎልጎታ በታሪካዊው ቦታ በድርጊቱ ታሪኩ በተፈጸመበት ቦታ ላይ ቤተ መቅደስ ገንብታ መስከረም 17 ቀን ይሄ መስቀል በታላቅ ክብር ገብቷል። ይህንን በዓል ነው እያከበርን ያለነው ክርስቲያኖች። እንኳን ደስ ያለን፣ እግዚአብሔር የተመሰገነ ይሁን። መስቀል የሁሉ ነገራችን ነው። እኛ ጠላት ዲያብሎስን የምናሸንፍበት ክርስቲያኖች፣ ለሚጠፉት ሞኝነት ነው። አዎ ሞኝነት ነው። አንዳንድ ቤተ እምነቶች ምንድን ነው የሚያደርጉት? መስቀሉን እንደ አርማ ይጠቀሙበታል፣ ትርጉሙን አያውቁትም። እኛ ክርስቲያኖች ግን ሁሉ ነገራችን መስቀል ነው። እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን ክርስቲያኖች ሙተው እንኳ ሲቀበሩ በሐውልታቸው ላይ አይለያቸውም መስቀል። ስለዚህ መስቀል ኃይላችን ነው። መስቀል በዚህ ሁኔታ በሚያስገርምና በሚያስደንቅ ሁናቴ መስከረም 17 ቀን ቅዳሴ ቤቱ ተከብሯል። የንግሥት እሌኒ የልጇ የቆስጠንጢኖስ በረከታቸውና ረድኤታቸው ከሁላችን ጋር አድሮ ይኑር። ቆስጠንጢኖስ ለአብያተ ክርስቲያናት ነጻነትን ያወጀ፣ የመሬት አዋጅ ሲያውጅ አብያተ ክርስቲያናት ግብር መክፈል አይገባቸውም ብሎ የደነገገ፣ ለክርስቲያኖች ያን የመከራ ዘመን ያሳለፈላቸው፣ የጣዖት ቤት የዘጋ ታላቅ ባለውለታ ነው። 318 አባቶችን ሰብስቦ የጠራች የነቃች የበቃች ኦርቶዶክሳዊ ተዋሕዶን በዘመኑ እንዲታወጅ ያደረገ ታላቅ የቤተ ክርስቲያን ሰው ነው። የእነዚህ ቅዱሳን ረድኤታቸውና በረከታቸው ከሁላችን ጋር አድሮ ይኑር። እግዚአብሔር በበረከቱ ይባርከን። ሁላችንንም ለዛሬ ዓመት በሰላም ያድርሰን። ይሄ መስቀል እንግዲህ እንደሚታወቀው ግማደ መስቀሉ ደግሞ ወደ ሀገራችን ነው መጥቷል። ግሼን አምባ ላይ ይገኛል። በ1446 ዓመተ ምህረት እንደ ኢትዮጵያን አቆጣጠር ማለት ነው። መስከረም 21 ቀን ግማደ መስቀሉ ኢትዮጵያ ገብቶ ግሼን አምባ ላይ ተቀምጧል። ለዚህ ነው ኢትዮጵያውያን እየሄዱ የሚሳለሙት።
በረከተ መስቀሉ ከሁላችን ጋር፣ በረከተ መስቀሉ በሁላችን ላይ አድሮ ይኑር። እግዚአብሔር በበረከቱ ይባርከን። ቅድስት ሀገራችንንና ሕዝባችንን ይጠብቅልን። በተዋህዶ ሃይማኖታችን ያጽናን። ሁላችንንም የበረከቱ ተሳታፊዎች አድርገን የዛሬ ዓመት በሰላም በጤና በሕይወት ደርሰን ኑረን እንድናከብር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።